ይህ ፖድካስት ለሙዚቀኞች የተዘጋጀ ነው። እንዳለ ሀሳቡ እዚህ ሀገር ያለ የሙዚቃ ኢንዱስትሪ በጣም የሞተ ስለሆነ ምንድን ነው ችግሩ እንደዛ የሆነበት ለማለት ነው። ስለዚህ አሁን እናንተን እዚህ የጋበዝኳችሁ ይህ ችግር እንዴት ይቀረፋል፣ እናንተስ እንዴት ነው የምትሰሩት? ምን ያስቃል ብትናገር በዛው።
እሺ፣ ራሴ ላስተዋውቃችሁ፣ ሶፎንያስ እባላለሁ። DJ፣ producer፣ musician፣ ከዛም ባሻገር audio engineer ነኝ።
እሺ ሰላም፣ ቲዚ እባላለሁ። Producer፣ sound engineer ነኝ። Vocalist፣ songwriter እና saxophonist slash musician ነኝ። እኔ music industry ውስጥ for ስንት 12 ስንት ቆይ እሺ for 10 years ቆይቻለሁ። እኔ በ music industry ውስጥ ከልጅነቴ ጀምሮ ነበር መሰራ።
Okay፣ እናንተ ስንት ጊዜ ቆይታል?
So እኔ almost በዚህ በሙዚቃ ኢንዱስትሪ ውስጥ 5 ዓመት ገደማ አካባቢ፣ so በቅድም በጠቀስኳቸው ዘርፎች እንዲሁም ከዚህም ባሻገር ደግሞ event coordinate በማድረግ እና event plan and manage በማድረግም እሰራለሁ። So በዚህ ዘርፍ ውስጥ እገኛለሁ።
ስለዚህ በስራ success ነህ?
Success ላይ ነኝ ባልልም አሪፍ ነው። At least እንንቀሳቀሳለን፣ yeah፣ እንሰራለን።
እናንተስ?
እኔ እየሄድኩኝ ነው እንግዲህ፣ እኔም ወደ መንገዱ ላይ ነኝ፣ ወደ success መንገድ እንግዲህ we're working hard ወደ እሱ።
መጀመር ራሱ እኮ አንድ success ነው።
ያው ጀምረናል እንግዲህ፣ እንደጀመርነው እንጨርሰዋለን።
ሀሳባችሁ ምንድን ነው? ግለጹልኝ።
Okay፣ በምን ዙሪያ?
በሙዚቃው ዙሪያ ምን ቢደረግ ይስማማል? ምን ቢሆን ይሻላል? እንዴት ቢደረግ ይሻላል? አንተስ ምን ተዘጋጅተሃል? ምን ለማድረግ? ይህንን ትንሽ ብታብራራ።
Yeah፣ እኔ አሁን currently music experiment ነው እያደረኩ ያለሁት በተለያዩ genre ዎች። አንድ genre ከሌላ genre ጋር fusion እያደረግን፣ የተለያዩ vocal technique የሚጠቀሙ ራፕ የሚያደርጉትን contemporary music ላይ ምናምን፣ pop music ላይ ምናምን ራፐሮችን እያስገባን ምናምን፣ plus ሀገረኛ music ላይ experiment እያደረግን ነው። ከዛ ደግሞ እነሱን ከጨራረስን በኋላ ደግሞ
Mixing engineer ም ነህ።
Producer mix ነው። Mix ም ሳረግ የተለያዩ mixing strategy ዎች፣ የሁሉም genre የራሱ mixing style አለው እና እነሱን የተለያዩ አዲስ ነገሮች ላይ experiment እያደረግኩኝ ነው አንድ። ከዛ ደግሞ እንግዲህ በቅርቡ ደግሞ እየሰራናቸው ያሉ ሙዚቃዎች አሉ። Featuring ሳይሆን mainly አሁን ከእነ ነገስታት ጋር እየሰራን ያለን አልበም አለ። በዛ ላይ more እንተዋወቃለን ከኔ ጋራ። ከዛ ደግሞ ያው ከዛ
ጸዴ ስራ ነው። I hope ሲለቀቅ ይወዱታል።
እንደሚመቻችሁ ተስፋ እናደርጋለን። እርግጠኛ ነን ተስፋ እናደርጋለን ሳይሆን ከዛ ደግሞ EP እየሰራሁት ያለ አለ። More ወደ experimental music ያደላል እሱ። ከኛ ሀገርኛ music ላይ more experiment ሰርቻለሁ እሱ ላይ። ከዛ ካለቀ በኋላ እንግዲህ እንሰማዋለን ማለት ነው። Yeah man.
Yeah፣ የእኔ work in progress more ያለው ያው ተመሳሳይ ነገር ነው የምናደርገው። Mean experiment ነው እያደረግኩ ያለሁት ቲጂ እንደተናገረው፣ ግን more የተለያዩ ገጸ ባህሪዎች አሉ እየሰራሁባቸው ያሉ። አንደኛው የዲጄ ገጸ ባህሪ ነው። Professional የሆነ አሪፍ የሆነ ስራዎችን የምንሰራበት አንድ ራሱን ችሎ የሚመጣ አንድ የዲጄ brand ይኖረኛል ብዬ አሁን እየሰራሁበት እገኛለሁ። ከዛ ውጪ ደግሞ ሙዚቃ ላይ just way more ትንሽ experiment ነገር አለው፣ something hip hop ነገር የሆነ genre ላይ እየሰራን ነው። So እዚህ ላይ እገኛለሁ። ከዛ ባሻገር ደግሞ event ኦችን እየሰራን ነው። አሁንም እየቀረጽናቸው ያሉ event ኦች አሉን። ፕላን ተደርጎ almost ልንጀምራቸው ትንሽ ጊዜ የቀራቸው አሉ። So እዚህ ላይ ነው እየሰራን ያለ ነው።
Collab አድርጋችሁ የሰራችሁት ነገር አለ?
በቅርብ የሰራ ነው አለ፣ አንድ track የሰራ ነው አለ እኔና
Yes.
ያበደች ተሰርተናል። ታዩታላችሁ እንግዲህ።
Yeah.
ሶፊ BTW ያበደ ራፐር ነው። እኔ የእሱ አድናቂ ነኝ።
እኔ ደግሞ የሱ አድናቂ ነኝ። Producer musician።
ስለዚህ collab ማድረግ ወሳኝ ነው ማለት ነው።
አዎ።
Yeah.
ግድ ነው።
የድሮ musicians collab ይሆናሉ?
ከድሮ
ጋር?
የምታውቋቸው የድሮ ከእናንተ ጋርም ሆነ በራሳቸው ከእናንተ በፊት ያሉት።
ከኛ በፊት የነበሩ ብዙ አሉ።
Collab አድርገው ይስሩ?
Collab?
በጋራ stage ላይ አንድ ዘፈን ለሁለት።
አዎ፣ በጣም the most አሪፍ የምለው አንድ ዘፈን አለ። አሪፍ የምለው ስል ከሌሎቹ ጋር አወዳድሬ ሳይሆን እንደ እኔ እንደ flavor ከ collaboration ውስጥ ቴዲ አፍሮ እና ኩኩ ሰብስቤ አንድ የምወደው ዘፈን ነው በ collaboration። ከዛ ውጪ ማን ነው፣ ቴዲ አፍሮ still ከሀይሌ ሩትስ ጋር፣ እሱም አንድ የምወደው ዘፈን ነው። ያንተን ንገራቸው።
እኔ ማን አለ? እኔ ብዙ አማርኛ ሰሚ አይደለም። እኔ የድሮ oldies አልሰማም። እኔ የፈረንጅ oldies ነው የሰማሁት። እኔ
አይ፣ ካሁኑም ቢሆን just
አሁን ዋናው ነገር
ከዚህ ፖድካስት በፊት ከተሰሩ ዘፈኖች ብለህ አስበው።
አሁን generation ላይ ያለ መምረጥ።
Yeah.
Okay፣ አሁን generation ላይ ያለ collab እንትና ዮሐና ሳህል እና ጀንበር፣ ይሄ እሳትና ውሃ ነው የሚለው። I like that። ማን አለ ሌላ?
ሌላ እንደዛ ካልንማ ብዙ አለ። ዮሐናና ካስማሰልን አለ። Even ካስማሰ ከፕሮቶጄ ጋርም ጸዴ collaboration ነበር።
Yeah. እኔ I like the original ግን no cap፣ እኔ ፕሮቶጂ የገባበት ብዙም አልነፋኝም።
መላመላ የሚለው track በሱም አሪፍ ነው።
Yes. እኔ
ሁለቱም አሪፍ ነው። እስከ ካስማሰ ሲመጣልኝ የታየኝ collaboration ኦቹን አስታውሰዋል።
Yeah, legend
በሙዚቃ ኢንዱስትሪ ላይ አሁን እናንተ ምን ቢደረግ ይቀየራል ብላችሁ ታስባላችሁ? የማይቀየርበትስ ምክንያት ምንድን ነው ብላችሁ የግል opinion ኣችሁ?
የማይቀየርበት ምክንያት አዲስ እየመጣን ያለን አርቲስቶችን just hold up የሚያደርግ አይነት situation የሚፈጠር ከሆነ of course like ወደኋላ የሚቀር ይመስለኛል። I mean እኛን ተተኪ ተብሎ የሚመጣውን generation support የማይደረግበት ሁኔታ ውስጥ ምንገባ ከሆነ በእርግጠኝነትም የሙዚቃ ኢንዱስትሪ አያድግም። ምክንያቱም ሙዚቃም ልክ እንደ ቋንቋ ነውና ተወልዶ አድጎም ይሞታል። So ቀጣይ ትውልድ support መደረግ አለበት ብዬ አስባለሁ።
Plus ደግሞ
Free stage ነው፣ እንደፈለጋችሁ መናገር ትችላላችሁ።
እሺ።
ሙዚቃው ለምን አያድግም? አሁን ያንን ነገር ፈልፍሎ የማውጣት ፕላን ነው ይሄ ፖድካስት የተፈጠረው።
የእኛ ኢንዱስትሪ እኔ አሁን እንግዲህ የምናገረው personal thought ነው። ምንም ጀጅ እንደማይደረግ ተስፋ አደርጋለሁ። እንግዲህ እና እኔ ብዬ የማስበው I think it's ከ system ኡ ከመጀመሪያው ሲጀመር ራሱ people እዚህ ያሉት የሰው community ለ music ያለው ቦታ በጣም ትንሽ ነው። አይደለም as a way of making money፣ አንዳንድ ሰው ራሱ just mood መያዣ ነው ብዙ ጊዜ ሙዚቀኛ የሚሆነው፣ because የሆነ አለ underestimate የሚደረግበት music፣ because እዚህ ሀገር አንድ education side ካየውም education offer የሚያደርገው just music ይሄ instrument ምናምን ነገር ነው እንጂ አሁን ስለ music production፣ sound engineering ምናምን ኮርስ እዚህ ሀገር የለም። እኔ ደግሞ ብዬ የማስበው እንደኛ ሀገር አቀናባሪ እና እንደኛ ሀገር sound man ብዛት እኔ ብዙ ሰው አለ እኔ በጣም እዚህ እና እነሱ በእኔ በጆሮ ያመጡት ብዙ talent አለ ምናምን ነገር፣ ግን እሷን በትምህርት ቢታገዝ ምናምን ነገር ግራሚ ላይ ምናምን ነገር ሄደን አፍሰ ምናምን ራሱ ልትመጣ ትችላለህ። በኛ because እኛ ሀገር በጣም effort አለ በጣም፣ because access ኡም ስለሌለ ይሁን I don't know፣ ግን access ኡ ይኖረዋል። ለ education side ኡም የለንም አሁን በ music side ኡ። እና እኛ አሁን most of the things we learned ከእንትን ነው፣ ከ YouTube ነው ወይ YouTube ነው ወይ አሁን አሁን ለዛውም ይሻላል፣ ChatGPT ዝም ብለህ የሆነ ነገር type አድርገህ ግራ ሲገባ ትችላለህ። በፊት ግን አንድ tutorial 40 ጊዜ ደግመህ አይተህ ነው እስኪገባህ፣ ከዛ apply አድርገህ ምናምን ነገር ነው እኛ የተማርነው።
ያ ጠይቀህ መልስ ማግኘት ይችላል።
እና እሱ አሁን almost እኛ ይህን ያህል ጊዜ የፈጀነውን school ቢሆን ኖሮ በጣም fruitful የሆነ ነገር ይኖረን ነበር። እና አንድ በ education side የለውም እንደዚህ support የሚያደርገን ነገር musician ማለት ነው። ከዛ ደግሞ ሰው ራሱ
ትንሽ ነው፣ የተገደበ ስለሆነ መሰለኝ። I mean የሙዚቃ ኢንስቲትዩቶች እኛ ሀገር ላይ ያሉት እንትን ላይ ምንድን ነው production ላይ ተኮር ከስንት አንድ የሚሰጥ ኮርስ ነው እንጂ ያለው እንዳልከው ነው ወይ ያሬድ ሙዚቃ ቤት፣ የእሱ አምሳያ ትምህርት ቤቶች just የሚሰጡት specific የሆኑ ኮርሶች ናቸው። ከዚህ በፊት almost በሺ የሚቆጠር ተማሪዎች ተመርቀው ወጥተው still ስራ ያላገኙበት ዘርፍ ላይ ነው የሚደገመው። Special የሆንክ አርቲስት ካልሆንክ ድረስ ለአብዛኛው ከባድ ነው ባልከው መንገድ።
ከዛ ደግሞ
ስለዚህ አንደኛ ህዝቡ አቀባበሉ አንድ፣ ሁለት education አለመኖር፣ እንደ ልብ አለመኖር ሁለት፣ ሶስተኛ ምንድነው? አሁን አንድ ነገር ብትጨምሮ ጥሩ ነው።
እንቀጥ ኧረ ቆይ ገና ገና ኧረ ብዙ አለ ራሱ ገና።
አንጋፋ
ከዛ ደግሞ አሁን እነዚህ የኛ ሀገር hustle ኦች ምናምን ለፍተህም እድለኛ ሆነህም ላይ ከደረስክ በኋላ ምናምን ነገር እዛ ከሄዱ በኋላ it's ego አለባቸው በጣም። እኔ ብዙ most ይሄ famous people እዚህ ሀገር ያሉት ምናምን ነገር ego አለ። እና በ nature የሆነ እንደ ባህል ነገር ነው፣ ስለ ያለህን እውቀት share ካረክ ይበልጣል ብሎ የሚያስብ mentality ያለው ሰው አለ ብዙ። እና እነሱ አሁን እኔ most ሁሉም ባለ just ግን ብዙ ጊዜ የሚያጋጥሙ ምንም share አያደርጉም፣ ያላቸውን knowledge ም እንደ ተበልጠውም እንዳይገኙ የሚሆን እንትንም ስለሌላቸውም ጥጋብም ይሁን አላለመበለጥም ሆኖስ ግን አንድ እሱ ነገር ነው። Experience sharing በጣም ወሳኝ ነገር ነው for musician or human being in general ራሱ። You need ይሄ እንትን ማድረግ፣ share ማድረግ ያለን experience ምናምን ነገር እና hustle ም ይቀንስልሃል። ምክንያቱም ካለው deal ያደረጋቸው issue ዎች ምናምን ካለ እንደዚህ እንደዚህ ሲለ ምናምን እንደዚህ ትግባባለህ ምናምን።
ለኢንዱስትሪ ራሱ የሆነ ይጠቅማል። ምንም share ስታደርግ at least አንድ ነገር በምን በኩል ይስተካከላል የሚለው ነገር አንድ ሰው ካወቀው፣ አንተ share ያረከው ልጅ ካወቀው፣ ነገ የሚሰራው ሙዚቃ ላይ ያቺን ነገር ሲጠቀማት የተሻለ output ይኖረዋል ማለት ነው። Yeah.
Yeah፣ እና experience sharing ወሳኝ ነገር ነው።
ወሳኝ።
Collaboration በጣም ወሳኝ ነገር ነው። እና እዚህ ሀገር ደግሞ ሌላኛው ችግር አሁን የሆነ አለ፣ ያው ሁሉም የውጮቹም ላይ አለ መሰለኝ፣ ግን ይሄ ጀማ ጀማ ሰርተህ ከዛ በቃ ማንም ማንም አይጠጋህም ምናምን የሆነ እንደ as a musician collab አድርገህ art መስራት ምናምን ሳይሆን it's በቃ ተከፋፍለህ ፉክክር ይሆናል።
የተከፋፈለ ነገር።
እና music
ገና በእግሩ ሳይቆም እኔ የኛ በቃ just enough የኛ crew የሆነው just enough እና የሌላውን እንትን የማድረግ ነገር።
Yeah man, plus art የሚለው አሁን music is art። So art ደግሞ by definition እንትን ነው፣ it's way of expression አይደለ? አንተ express የምታደርገውን ነገር you need የሆነ it's emotion, vibration ምናምን የሚባለው ነገር you share it። Same way knowledge ንም easiest way share ታደርገዋለህ። Communication, collaboration ራሱ አዳዲስ ነገር discovery ዎች ትሰራለህ። አሁን ከእናንተ ጋር ስንሰራ እዚያም እኔ አንተ አሁን ስቱዲዮ ለቅለን ስንሰራ አዳዲስ ነገር ትፈጥራለህ ከራስህ ጋር ከምትሰራው ለየት ያለ ማለት ነው። Because አንተም table ኡ ላይ የምታመጣው የሆነ ነገር አለ፣ እኔም ይዤ የምመጣ የሆነ ነገር አለ። Combine ስታደርገው something new እንፈጥራለን ምናምን ነገር። እና እሱ ነገር አሁን ብዙ እኛ ጋር የለም። እሱ ነገር ነው አሁን አላድግ ያለው። ደግሞ plus ደግሞ system ኡ ራሱ የ online system ኡ።
ግን አንዳንዴ እኔ አሁን አልፈርድም በዚህ መንገድ አሁን ስታስበው በአንዳንድ ሰዎች ላይ አልፈርድም። ምክንያቱም ታውቃለህ market ውስጥ ወጥቶ successful ከሚባሉ ዘፈኖች ተሰረኩ ብሎ የሚመጡም ብዙ ሰው አለ፣ ገባህ? So በዛ angle ሳስበው አንዳንዴ ቢከለክሉም okay እንደዚህ አይነት ስህተት እንዳይፈጠርበት የሚያስብም ሰው ሊሆን ይችላል፣ ገባህ? የሆነ 100% ሳይሆን የሆነ 50-50 ልክ ነው። 50% ደግሞ አንዳንዴ ያለውን content protect ለማድረግም ሲል አንዳንድ ሰው ጭራሽ እንደዚህ እንትን የሚል አለ። ግን አስፈላጊ አይደለም። ስርቆቱን ባይኖር ይሄ ነገር የሚፈጠር አይመስለኝም እውነት ለመናገር። So
አሁን ዋናው የስርቆትም ነገር ሳይሆን የ stage መስጠት። አሁን ለምሳሌ ታዋቂ ሰዎች ብዙ ጊዜ ይሰራሉ። እኔ አሁን የዚህ ሀገር ልምድ ያለኝ በየኮንሰርቱ ሄጄ አውቃለሁ። አንዴ የሆነ stage ኡን ካለፍከው አትወርድም፣ ሁሌ እዛው ላይ ግን ሌላ ሰው አይገባም።
Yeah.
እንደዚህ አይነት ነገር ያለ ይመስለኛል ሳየው። እና በእናንተ በኩልም ይህንን ምን ለማድረግ አስባችኋል? አሁን እናንተ ባላችሁ አቅም አንተ 10 ዓመት አንተ 5 ዓመት ሰርታችኋል ነው፣ ባላችሁ አቅም ሌሎቹን ያገዛችኋቸዋል። እናንተ አሁን ራሱ most already ይህንን ነገር ከጀመረ ለራስ ከጀመረ ለሌላው ማገዝም እንዳለብህ ማሳየትና ነገሮችን change ለማድረግ መነሳት ይመስለኛል። የሙዚቃ ኢንዱስትሪ የሚቀይረው ይመስለኛል። ወደኋላ ብንነጋገር ምንም ዋጋ የለውም።
Yeah.
ለምሳሌ ብዙ company ዎች አስፈርመዋል ምናምን፣ እነዛ ጋር ፈርማቸዋል እናንተ? እስቲ እዚህ ሀገር ያሉ እንትን የሚያስፈርሙ ነበሩ።
Like እንደ record label ነው ወይስ deal?
Record label ኡ የመሸጫው ሙዚቃ የመሸጫው application
Yeah, የመጀመሪያው ጥያቄ ምን ነበር? የተነሳበት ጥያቄ።
ምን እያደረጋችሁ ነው እናንተ? አሁን ለሌላውስ እናንተ አድርጋችሁ ለሌላው ምን አደረጋችሁ?
Okay, so
ለሌላው ከኛ ይጀመር።
እንደ እኔ share ማድረግ እኔ እወዳለሁ። የመጀመሪያ እንትኔን የጀመርኩት ምንድን ነው፣ በሙዚቃ ነው የጀመርኩት። Produce ነበር ማደርገው እና ዲሲቲ የሚባል music institute ተከፈተና ወደዛ አምርቼ ዲጄ ተማሪ ነበርኩኝ። So በዛ ጊዜ ምን ነበር መሰለ፣ ብቻ ከተማሪዎች ውስጥ የተወሰነ ተማሪ ተመረጥንና እዛ instruct አደርግ እንዳደርግ ማለት ነው፣ እድሉ ተሰጥቶኝ እዛ አስተምር ነበር። So በዛ ጊዜ ምንም በቃ የምንደብቀው ነገር የለም። Everything share ማድረግ የሚለውን ነገር ከዛ ነው የጀመርኩት። Almost like ወደ ሁለት batch አስተምሬያለሁ እዛ። አሁን famous የሚሆኑ አሉ፣ አሪፍ እየሰሩ ያሉ አሉ ምናምን። ግን ያኔ እኔ ጩጬ ነበርኩ። ከእኔ በላይ እንኳን ታላቆቼ ምናምን ነበሩ። ግን አልፈራም፣ just share አደርጋቸዋለሁ። ምክንያቱም እኔ እንደ እኔ ማስበው ምን እንደሆነ ታውቃለህ? እኔ ጋር አለ አይደል፣ ያ አሁን አለኝ የምለው እውቀት አለ። Share ባደርገው ለአንድ ሰው እሱ በሚያውቀውና በሚፈልገው መንገድ ነው እንጂ የሚተገብረው፣ እኔ በማውቀውና በምፈልገው መንገድ አይደለም የሚተገብረው። Skill share ስታደርገው ደስ የሚለው ነገር ሰው መጠቀም እንደሚፈልገው ነው የሚጠቀመው። ገባ? So በዛ መንገድ share ማድረግ የጀመርኩት እኔ ከዛ ጀምሮ ነው።
እኔ ከመጀመሪያው ስጀምር music ነው።
እና share የምታደርግበት ጊዜ ነበሩት።
ጥያቄው አንተ ምን አድርጋል ለ society?
እኔ music
አሁን ሌላ ሰው ይጀምር ስንል እኛ እንጀምርና ሙዚቃ ኢንዱስትሪውን ለመቀየር ሀ ብለን መጀመር እንችላለን ነው question ኡ። እና አንተ ምን አድርጋል በሙዚቃ ኢንዱስትሪ በ10 ዓመት?
እኔ for the community እኔ ምንም ያደረኩት ነገር የለም። እንግዲህ so far ከዚህ በኋላ ነው የማደርገው።
ኧረ እባክህ ያደረግክ አይመስልም?
ለምሳሌ ሶስት ሰው እዚህ ስቱዲዮ ቤም ሬኮርድስ ውስጥ ሶስት ሰው ድምፅ እና ስራ ቀርተህ ሙዚቃ አለ።
አዎ እኔ እንትን አዎ አሁን የለም ያደረግከው የሌለ ነው እንደ መሰለህ።
በ music side።
አሁን አንተ እኔ በማውቀው mixing engineer ነህ፣ ከሰው ጋር ትሰራለህ፣ ግጥምና ዜማ ትጽፋለህ፣ ከሰዎች ጋር እየሰራ ነው።
ያ ስራ ዋናው
በሙዚቃ ውስጥ እነዚህ ነገሮች እያደረግክ ነው፣ ወይም ደግሞ ሌላ ሰው produce ያደረገው ዘፈን ላይም እየዘፈንክ ነው። So ይሄ እኮ skill share እያደረግክ
Okay እሺ፣ እንደዛ እሺ። እኔ አንድ ጊዜ እንትን አድርጌያለሁ። እዛ ግቢ እንትን ማገዛቸው አለ music production course መሰጣቸው ትንሽ እንደዚህ እንደዚህ ስለ mixing፣ ከዛ ደግሞ አንዳንድ ልጆች እንትን አስተምራለሁ፣ ፒያኖ አሳያቸዋለሁ ትንሽ ትንሽ። ከዛ በቃ other than that collab አደርጋለሁ ከብዙ አርቲስቶች ከ musician ኦች ጋር፣ ከ instrument player ኦችም ጋራም share፣ ከዛ perform አደረግ ነበረ፣ አድርጌያለሁ ትንሽ ጊዜ ምናምን። Yeah, እኔ ብዙ ጊዜ ከስቱዲዮ ስለማልወጣ ለ community እኔ አድርጌያለሁ ብዬ አላስብም። ከዚህ በኋላ maybe No.
Actually ያሬድ ተማሪ ነው።
አዎ።
So ባለፈው ጠርተኝ ያለውን አንድ እንትን ብሎኝ ነበር። I mean ያሬድ የምትማሩበት መንገድ ደስ ይላል። I mean የማጥኛ ክፍል አላችሁ፣ የምትማሩበት class አለ። እያንዳንዱ ለፒያኖ ፒያኖ ለእያንዳንዱ እንትን ምናምን። ያን event ልንሰራ ስንመጣ በቃ በጣም የወደድኩት ነገር ቢኖር ያ ነው። Skill share ማድረግ የሚለው ነገር ራሱ still ያሬድ ትምህርት ቤትም ባለው ነገር እያስተማረ ይመስለኛል። እና ደስ ይላል።
አዎ። ኧረ ግቢያችን በጣም አሪፍ ነው። Shout out ያሬድ፣ ያበደ ትምህርት ቤት ነው። እዛ በጣም ፉክክር አለ እና ግን ለጥሩ ነው because እዛ ያለ ብዙ ሰው ፈልገህ ስትማረው ደስ ብሎ ምናምን sacrifice አድርገህ በደንብ አድርገህ ነው የምታጠነው እና ፉክክር አለ እስከ ጥግ እዛ እና ደስ ይላል።
በ2 ቀን አንዴ ፈተና አለኝ ስትል ነው የምሰማው። ፉክክር ሳይሆን እኔ የሚመስለኝ እንትን ነው፣ just የሆነ ጎል አለ፣ ያንን ለማሳካት የምትሞክሩ ይመስለኛል።
ኧረ በጣም በጭንቀት አዎ።
ስለዚህ ለህዝቡ ምን ይዛችሁ መጥታችኋል? አሁን ወደፊት ትንሽ brief ብታደርጉልን ምን ምን እንዳደረጋችሁና ምን እንዳላችሁ፣ ምን እንጓጓ ወይ ምን እንጠብቅ እስኪ ቲዚ።
እሺ፣ እኛ እንግዲህ አሁን ለ community ያዘጋጀነው musician ኦች ነን። Music አለን እንግዲህ ለ community ያችን ያዘጋጀነው። በዚህ አመት ውስጥ የሚለቀቁ ብዙ ከኛ team የሚወጡ ሙዚቃዎች አሉ እና ትሰማቸዋላችሁ። እኛ ብዙ ያው ወጣ ወጣ አንልም። በዚህ አመት ነው በደንብ እንግዲህ የምንመጣው እንላለን እና Yes.
ልትፈነዱ ነው።
አዎ፣ ፍንዳታ በለው እኮ። I mean በጣም አሁን የእኛ team አሁን ትንሽ ለየት የሚያደርገው ብዬ የማስበው ሁሉም በተቃራኒ ነው። የእኛ team ማለት በሙዚቀኞች ይታወቃል፣ በህዝቡ ዘንድ ግን አይታወቅም። So like ይሄን ያክል ዓመት ስትሰራ በጣም ብዙ ሙዚቀኞች ያውቁናል፣ perform እናደርጋለን። ግን still perform እንኳን እያደረግን ብዙ ሰዎች like ራሳችንን ትንሽ ደብቀነው ነበር።
አይ አሁን በደንብ ነው የምንመጣው። Great amazing music በደንብ ለፍተንበታል። በደንብ ነው ጆሮአችን እስኪደነቁር ስቱዲዮ ውስጥ ቆይተን የጨረስነው። ስለዚህ ትወዱታላችሁ ያለምንም ጥርጥር። በደንብ ነው ደግሞ we put our soul into this music እና በደንብ ለፍተንበት ስንት ሰው critique አስደርገን ብዙ ሰው check አስደርገን ነው እንደዚህ የምንሰራው ምናምን ነገር ነው። በደንብ የለፋንበት ሙዚቃ ነው። በቅርቡ በደንብ እንተዋወቃለን።
Yeah.
ስለዚህ እርስ በርሳችሁ ተፈታተኗ፣
በጉጉት ጠብቁ።
እንዴት?
ተጠያይቁ። ምንድን ነው እርስ በርሳችሁ አንዳንድ ጥያቄ ተጠያይቁና ዝግጅታችን እናጠናቅቃለን።
እሺ።
ምንድን ነው የምንጠያይቀው?
እሺ፣ ምን ልጠይቅ? ምን ልጠይቅ?
የፈለገው ብር እንዳትጠይቀኝ እንጂ everything መጠየቅ ትችላለህ።
በሙዚቃ ኢንዱስትሪ ውስጥ ነው ተጠያየቁ።
እሺ okay። እኔ random question ነው አሁን ዝም ብዬ ነው የምጠይቅህ። የፈለግከው mic ይገዛልህ ቢባል ምን ትገዛለህ?
I think Neumann.
ይመን።
Yeah. እኔ መጠየቅ የምፈልገው አንተን እስኪ ከሙዚቃ ባሻገር ልጠይቅህ፣
እንደተመቸ እሺ።
Lifestyle ን እስኪ የሆነ just ቀለል ባሉ ቃላቶች ምን እንደሚመስል ንገረኝ።
እኔ ባጭር ቃል እኔ እነሳለሁ፣ በጠዋት ነው የምነሳው። ሁሌ በጣም የምታወቀውም በዚህ ስቱዲዮ በጠዋት በመነሳት ነው። ሁሉም
በጠዋት ተነስቶ መነጽሩን አድርጎ የሚቀመጠው ልጅ ማለት እሱ ነው። Completely.
በጠዋት እነሳለሁ፣ በጊዜ እተኛለሁ። የአያቴ ያበደ quote አለ የሚለኝ "Early to bed, early to rise makes a man healthy and wise." ይሄን ነበር
I think ይህን ነገር ዘፈን ላይ አውቀዋለሁ።
እኔ አላውቅም ዘፈን ላይ እና ሁሌ እሱ ሲነሳ ጠዋት ጠዋት ማለት ነው ይጮሃል የሆነ ይላል።
I think አውቀዋለሁ። Yeah.
እኛ ሳትወደቅ እንድንነሳ ነው።
ለምን? ኦ፣ እየቀሰቀሳችሁ ነው።
Alarm ነው፣ analog alarm።
Okay.
ከዛ ምንም ይመጣል፣ ቁጭ ብሎ ይመጣና ያይሃል ምናምን።
ከቆያችሁስ?
ከዛ ትቀሰቀሳለህ። አንተ ትምህርት የለም ምናምን ላጥ ትላለህ። ከዛ
የፈጠነ ተነስተህ
እና ያ በጠዋት እነሳለሁ። እኔ ከዛ ስቱዲዮ ከገባ መውጫ ሰዓት የለኝም። እኔ እሱ ነገር ነው አሁን ችግር፣ መሀል መሀል ላይ break ያስፈልገናል። እና እኔ እንደዚህ አይነት ነገር ትንሽ እቸገራለሁ። አንዴ ከገባው ገባው ነው።
አዎ፣ ተጨቅጭቀ ነው የምትወጣው። ኧረ እባክህ ውጣ ውጣ እንስራ፣ እኛም ጊዜ ጊዜ ስጠን።
እና ከዛ በቃ በጊዜ ለጥ።
ስለዚህ አሁን እናንተ በግጥም አሪፍ ነው የምትሉትን ጸዴ የሆነውን እስኪ ትንሽ verse ብትሉልን።
የትኛውን?
የእናንተ የምትወዱትን።
ቢሞላማ ትርፍርፍ የሚለውን በላቸው።
ቢበዛማ ትርፍርፍ ልብትፍት ትንፍስ አረፍር።
እነ እኮ ግጥም አይደለም፣ ቢበዛም ነው። አዎ ቆይ እሱ ገና አዲስ ነው።
አልያዝነውም በቃላችን ራሴ ጻፍነው
እዛው ጋር ነው የጻፈው። ማታ ላይ አይደል ይሰራል።
አልሰራንም።
Actually አንድ ዘፈን አይደለም ያለው ዘፈን ነው። እኛ አዲስ የሰራነው ዘፈን የተሻለውን የራስህን አዲሱን version just እየው እንደማለት ነው። የሰውን ብቻ ሳይሆን የራሳችንም የተሻለ ለማየት የሞከርንበት ዘፈን ነው። More እዛ ላይ ነው እንትን የሚለው so ፍቅር ነው፣ ተስፋ ነው፣ አሸናፊነት ነው። ያንን ነው የምናሳይበት።
ደግሞ track ኡን እኮ በስንት ሰዓት ነው የጨረስነው?
ዛሬ ነው የሚነግራችሁ ማለት ነው። ዛሬ ነው የሚነግረን ማለት ነው ስራው።
Yeah.
እና መቼም አትሏትም ማለት ነው። ሌላ በሉልን። እሺ።
ምን ልላችሁ ያለን?
የራሳችሁ ትችላላችሁ።
ልንዘፍን ነው። እኔ አልዘፍንም።
ቆንጂት እባክሽ የኔ ዘፈን ነው።
የራሴ music ላስታውስ።
Beat ግን beat ቢከፈትልን ወይም ያበደ ነው።
እሺ፣ እንትን አለ። እኔ አሁን ሁሉም ያውቀው አሁን ሱሬ የሚወደው ምላሴ ላይ ነው የሚል track አለኝ እና it's በቃ የሆነ የምታምር ልጅ ናት፣ መልክም ያላት everything ሰጥቷት ምናምን ነገር ግን ጸባይ የላትም። ይሄ ምላሷ ምናምን ሰው ያስቀይማ ምናምን ነገር እና እንደዚህ አይነት ሰው imagine አርጌ ያው አጋጥሞኝ ሳይሆን in real life imagine አርጌ የሰራሁት እና በቃ እንደዛ just ያን character ነው እንደዛ create አድርጌ በ music create እንትን ያደረኩት write ያደረኩት እና እሷን እንዴት ነበር? ምንም ሳይጎልሽ ከውበትም ውበት አድሎሽ ግን አለ ችግር በዚህ ጸባይ የለም የሚወድሽ ምላስሽ ላይ ነው ላይ ነው ምላስሽ ላይ ነው ችግሩ ያለው ይላል እያለ ይቀጥላል እንግዲህ እና coming soon ይሄ ራሱ upload ይደረጋል። ያው
ይሄ በጣም አሪፍ ነው። ለእኔ DJ machine አምጥታችሁ የ DJ skill ምናምን ባሳይ ከሰሯቸው ስራዎች ውስጥ አንዱ።
የሶፊን performance ነው መግባት event መምጣት አለባችሁ። ያበደ ዲጄ ነው።
መቅረት የለባችሁም።
ያበደ ዲጄ።
አሪፍ ነገር ነው፣ እንሰራለን። ያው
ስለዚህ በቅርቡ አንዳንድ ስራዎች እንጠብቃለን ማለት ነው።
Yeah፣ አንዳንድ ብቻ ሳይሆን ሁለትም ሶስትም አራትም ገና ይመጣል።
አልበምም ስለሚመጣ።
Yeah፣ አልበም አለን፣ EP አለ። ሁለታችንም በየግል እየሰራን ያለ ነው።
Single ኦች ምን አሉ?
Single ኦች አሉ፣ ጋቢም አለ።
ጋቢ what's ጋቢ? ጋቢ ምንድን ነው?
Single ጋቢ ነጠላ አይደል? Single እሱ።
ወይኔ ምን አይነት ቀልድ ነው የቀለድኩት አሁን ይሄ። እሺ ይሁን ብቻ ይሁን ይሁን።
Single ያው በእኛ ሀገር ነጠላ።
በጣም በጣም cringe የሆነ ቀልድ ነው የቀለድከው ብቻ።
አመሰግናለሁ።
ታዋቂ ማንን ታደንቃላችሁ?
ምንም
እናንተ ኤጅ እና ከድሮዎቹ አንዳንድ።
እኔ ልጀምር። እኔ ከኛ generation ዮሐና ሳህለ ሴቷ ሴቷ ዮሐና፣ ማን ነበረ ሌላ?
እሺ። እሺ።
ጭንቅላት የመጣችው እሷ ናት ማለት ነው።
እሺ ከያና ጀምር።
ዮሐና ሳህለ፣ ጄዲም ጀንበሩም አሪፍ ነው።
ጀንበሩ።
ከኛ team እንዴ ማይክ ነብ አለ፣ ሸማኔ፣ ነገስታት፣ ሌላ ማን አለ? ያ ጭንቅላት ላይ የመጡት እነሱ ናቸው። እና ግን በቃ አሁን ላይ ከኛ generation out there ያሉ ሮፍናን።
አይተውት እኮ like ሮፍናንን እዚህ እንትን ውስጥ ያስገባው ስላልመሰለኝ ነው።
አንተ ረሳሁት።
ወይ የሮፍናን ነው ያልከው።
አይ አይ እሱ የታወቀ ነገር ነው ብዬ ነው።
እና አሁን ላይ እነሱንም most of them ስለምናያቸው when they're working ምናምን ነገር የኛ generation ላይ ያሉት እና we see how much effort እንዳወጡበት እና አሁን ላይ ላሉበት እኔ አሁን የጠራኋቸውን especially they deserve it ብዬ ነው የማምነው፣ because we know the hustle። እኛም ስለምናውቀው የለፉትን ልፋት እኛም እንደነሱም እየለፋን መልፋትም ስላለብን እነሱን appreciate እናደርጋቸዋለን፣ እናደንቃቸዋለን። Keep on going, keep on going forward። Collab እናደርጋለን።
So አንተ የጠራቸው ሁሉም በጣም best ናቸው። በጣም ነው የማደንቃቸው። አብሬም የሰሯቸው አሉ ምናምን። ከነሱ ባሻገር ደግሞ ያሉትን ለመጥቀስ ልሞክርና based on ጥሩ ነገር በመስራትና የእኛን ትውልድ የሚያበረታቱ ስራዎች፣ እኛን የሚመስሉ ስራዎች ብዬ ከሚይዛቸው ለመጥቀስ ያክል ሮፍናን፣ ዮሐና አዲስ አልበም ለቋል። እሱም አሪፍ ነው። ከዛ ውጪ ጀንበሩ ደመቀ፣ ልዑል፣ ድምፃዊ ልዑል፣ ቬሮኒካ፣ ከዛ በኋላ እኔ ኬዲንግ
እሱ አትልም?
Yeah, እና ሙሉ all the team, like እኛ እዚህ እኛ ጋር አንድ ላይ እየሰራን ያለ
አንዳንድ ነው የምትነግሩኝ።
እሺ።
ከድሮ አንዳንድ ሰዎች።
ከድሮ ለእኔ ጋሽ ጥላሁን።
ከነ ምክንያቱ።
አይ ጋሽ ጥላሁን አለ። አይ አዎ ጋሽ ጥላሁን እንዴ ጋሽ ጥላሁን ገሰሰ and መሐሙድ በቃ ሁለት።
አንድ ምክንያት መናገር ይከብዳል፣ ግን maybe okay ጂጂ፣ በጂጂ እስማማለሁ። Something different የሆነ ነገር እየሞከረች እና ሰርታም prove አድርጋ የእኛ ትውልድ የሚቀበላት ዘፋኝ ነች። So በዛ መንገድ ጂጂን እመርጣለሁ እኔ።
Nice.
ስለዚህ እናንተ ለ generation ኑ ምን ታወራላችሁ? እሱን አውሩልንና ምን አጠናቅቅ ዝግጅታችን።
ለ generation ኑ?
አዎ፣ ለሚመጣውም አሁን ላለው የምታስተላልፉት መልእክት ካለ።
መልእክት ሳይሆን የሚሰማኝን ነገር ብናገር ደስ ይለኛል። So ሁላችንም የሙዚቃ ኢንዱስትሪ ውስጥ ትንሽ የሚከብድ ነገር አለ፣ ቀላል አይደለም እንደምታውቀው። So ብዙ አይነት ፈተና አለ፣ ብዙ አይነት success ላይ የሚያደርስ መንገዶች አሉ፣ ብዙ አይነት ውጣ ውረድ አለው። So በዚህ ውጣ ውረድ ውስጥ at least ራሳችሁን የሚገልጽ ነገር ብትሰሩ ዛሬ ላይ መውደቅ ነገ ላይ ከፍታን ሊያመጣ እንደሚችል ሁሌም ማሰብ አለባችሁ ብዬ አስባለሁ። Share የማደርገው ነው። ከዛ ውጪ ደግሞ መረሳት የሌለበት እኛ እንደ ኢትዮጵያዊ ዘፋኝ የቀረ ነገር ብዬ ማስበው እስከ ዛሬ ድረስ ማለት ነው። አሁን ላይ ትንሽ ቢሻልም market ላይ አንሰራም። Mean ለራሳችን ትርፍ ሊያመጣልን የሚችል ቢዝነስ እንደሆነ ሁሉም አርቲስት ማየት አለበት፣ ሁሉም አርቲስት ማወቅ አለበት። Otherwise at end of the day የሆነ በሙዚቃው successful ሆነ ህይወት ላይም ደግሞ የብር ችግር ሆኖ መገኘት ስለሌለበት ሰው ሁሉም በስነ ስርዓት ስራ አድርጎ መስራት አለበት ብዬ አስባለሁ። So
እና እኔ የምጨምረው ነገር for all the musicians መጀመሪያ take yourself seriously። መጀመሪያ as a musician ሙዚቀኛ መሆን seriously መውሰድ አለብህ። ከዛ እሱን accept ከማድረግ ነው የሚጀምረው የማስበው፣ because አንዳንድ ሰዎች they don't accept ሙዚቀኛ ነን ማለት ራሱ የሚያፍሩ ሰው አሉ ሙዚቀኛ ሆኖ ራሱ። እና መጀመሪያ acceptance፣ ከዛ work on yourself መጀመሪያ፣ ከዛ once you figure that ይሄ at least self figure out ማድረጉ that's life፣ እሱ እስከ መጨረሻው የምንታገለው ነገር ነው። ግን at least በ music ላይ ራስን discover ለማድረግ መሞከር ነው የሚቀጥለው። የራስን music መፍጠር መጀመሪያ inspiration ትወስዳለህ፣ ከሌሎች inspire ትሆናለህ። ከዛ ደግሞ ያን knowledge ተጠቅመህ የእነሱን ሙሉ ለሙሉ ኮፒ ሳይሆን ተጠቅመህ የእነሱን ወደ ራስህ flavor ማምጣት፣ የራስን taste discover ማድረግ፣ because at the end of the day አንድ ሙዚቀኛ ሆነ የምትሸጠው it's not ድም ድምክሽ የመሳሪያ ምናምን ሳይሆን መሆን ያለበት እንትን ነው፣ ራስን ነው መሸጥ ያለብህ። As ቲዚ እኔ አሁን እንደ ቲዚ ሆኜ ራሴን express የማደርግበት መንገድ ነው as an art አድርጌ ምለቀው as music። እና Musician ኦችም እንደዛ ነው መሆን ያለባቸው ብዬ ነው የማስበው። እና ከዛ ደግሞ music ደግሞ ዝም ብሎ ለስሜት ምናምን መስራት ምናምን it's not የሚያዋጣ ነገር አይደለም ብዬ አምናለሁ። እና find ways የራሳችሁን brand promote ለማድረግ፣ የራሳችሁን audience ለመሰብሰብ፣ because money comes from audience። ከኛ entertainment side ስለሆነ እኛ audience ያስፈልገናል። ከዛ ደግሞ income እንዴት generate ማድረግ እንዳለብን መንገዶች መፈለግ። አሁን ላይ ባሉት system ኦች it's more advanced አሁን ላይ፣ ለዛውም እንደ በፊቱ ሲዲ መበተን ምናምን በየቤቱ ምናምን የለም። አሁን ላይ it's online, everything stream ይደረጋል። የራሱ system አለ፣ አልጎሪዝም ይቆጥርልናል። እና እነሱን ነገሮች more dig እያደረጉ በመስራት ከዛ financially stable ለመሆን መሞከር በ music። It's hard ግን with the right way research ማድረግ ነው basically። አሁን everything is accessible on YouTube ምናምን ነገር እና just basic research ሰርታችሁ financially stable ሆናችሁ art ምናምን ተከተላችሁ ምናምን መሄድ ትችላላችሁ። እና be smart.
ከዚህ like ሁለት ነገር ልጨምርና አንደኛ ቅድም ካወራነው ማለት ነው collaboration በደንብ በብዛት ለመስራት ሞክሩ። የሙዚቃውን ኢንዱስትሪ የሚያግዝ ነው። ሁለት ሰው አብሮ ሲሰራ ያሉትን fan ኦች አንድ ላይ እያጣመረ መምጣት ይችላል፣ ማግባባት ይችላል። ሁለት የተለያየ ሰፈርን አይተዋወቁም ነበር፣ አሁን ግን እንዲተዋወቁ ማድረግ የሚቻልበት ኢንዱስትሪ ነው። So collaboration። ሁለተኛ ነገር ደግሞ support መደራረግ የሚያስፈልግ ነገር ስለሆነ support መደራረግ አለብን። So ዛሬም እንደጀመርኩኝ learning የትምህርት ኮርሶችን እየገዛው እንትን ማድረግ ጀምሬያለሁ። Just free እየለቀኳቸው ነው። LinkedIn ላይ ገዝቼ just free እያረኩኝ ለሙዚቃ የሚሆን ገብታችሁ ማየት ትችላላችሁ። So mixing, like producing፣ እያንዳንዱን DAW እንዴት መማር እንዳለባቸው፣ even ከዛም ውጪ like graphics እና 3D ምናምን ነክ ነገር የሆኑትን just share እያደረግኩ ነው። እና so እዛ ላይ ገብታችሁ ማግኘት ትችላላችሁ። እና share እንደራረግ፣ like support እንደራረግ። ማንም የለም ገባ እዚህ ኢንዱስትሪ ውስጥ እኮ ስታስበው አንዳንዴ ማንም የለም ሌላ ሰው ከአንተ like ራስህን ኃላፊነት ወስደህ እስካላደረግከው ድረስ ማንም ሰው የለም የሚሆን። እንደዚህ እኮ ቢደረግ የምትለው እኛ ነው ማድረግ ያለብን ብዬ አስባለሁ። እኛ ካልሆነ ማንም አያደርገውም። So በዛ መንገድ support እንደራረግ። Thank you.